የሚገርመው ነገር ሸህ አላሙዲን ከአርቲስቶች ወደ ዑለማዎች፣ ከአርቲስቶች ወደ ድሆች፣ ከአርቲስቶች ወደ ህዝብ ፊታቸውን ካዞሩ ቆይተዋል። አሁን አይደለም ግን አይነገርላቸውም ነበረ። ለምን? እኛ ከራሱ ከኛ ህዝብ የሰውን ፍላጎትና ስሜት ስለማንጠብቅ ማለት ነው። አሁን ግን ስማቸው እየተነሳ ይገኛል። እስኪ እናየው።
سبحان الله والحمد لله ولا إله إلا الله والله أكبر.
ሰላም አለይኩም ረህመቱላሂ ወበረካቱ። ውድ ዩቱብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁልኝ ወይ? አላህ ሱብሃነሁ ወተዓላ በያላችሁበት ሰላም ያድርጋችሁ፣ ከይር ከይሩን ያሰማን፣ ሸሩን ያርቅልን እላችኋለሁኝ። ሀባይቢ ዛሬ በጣም ደስ የሚል ነገር መጥቻለሁ። በመጀመሪያ ወደ ጉዳዩ ከመግባቴ በፊት የሰው ልጆች በህይወታቸው ላይ ብዙ ነገር ይሰራሉ። ጥሩንም ሸሩንም ነገር አንድ ላይ እናምታተዋለን። ግን በሆነ ወቅት ላይ ደግሞ ወደ ቀልባችን መለስ ስንል ከይር ከይሩን ማሰብ፣ ሀገርን ማሰብ፣ ህዝብን ማሰብን እንጀምራለን ማለት ነው። ዛሬ መናገር የፈለግኩት እርግጥ እኔ የመናገር ችሎታው ይኖረኛል ወይም አቅሙ ይኖረኛል ብዬ ሳይሆን እንደ ማንኛውም ሰው ግን እንደው በአቅሚቴ የራሴን አስተያየት ልናገር ብዬ ነው። ሼህ አላሙዲን ታውቃላችሁ፣ በጣም የታወቁ ሰው ናቸው በሀገራችን ላይ ማለት ነው። ባለ ሀብት ናቸው። ብዙ ለሀገር ብዙ ከይርን ነገር ይሰራሉ፣ ሰራሀተን ማለት ነው። አገርን በመርዳት አይደለም፣ ከመንገድ እስከ ቤት፣ ከደሃ እስከ ሀብታም፣ ከአርቲስቶች ጀምሮ ቤታቸውን ከፍተው የሚያስተናግዱ ሰውዬ ናቸው። ግን ብዙ ጊዜ የሚነገርላቸው እንትናን አርቲስትን አገቡ፣ ለእንትና እንደዚህ ሰጡ፣ ለእንትና እንዳደረጉ ለታዋቂ ሰዎች ሲሆን የሚያደርጉት ብቻ ነው እንጂ የሚነገርላቸው ስለ ሀገር ጉዳይ ምናምን በሚያደርጉ ሰዓት ወይም ደግሞ ለሙስሊሙ እማ በሚያደርጉ ሰዓት ብዙም ድምፅ አይኖርም ነበር። ብዙ ጊዜ የሚነሱት በተለይ የኔ ቢጤው ሰው የሚያነሳቸው እሳቸው ከአርቲስቶች ጋር ነው እንጂ ወደ ደሃው ወይም ደግሞ ወደ ህዝቡ መቼ ያደርሳሉ ይባሉ ነበረ። ግን ሰውየው ብዙ ጊዜ የራሳቸው መንገድና የራሳቸው ጠሪቅ ስላላቸው ያሳለፉትን ህይወት ራሳቸው በደንብ ጠንቅቀው ስለሚያውቁት እንደገና ደግሞ ሁለተኛም ዜጋም ስለሆኑ የራሳቸው የሆነ አስተሳሰብና የራሳቸው mood አላቸው ብዬ አስባለሁኝ ማለት ነው። ታውቃላችሁ ሼህ አላሙዲን በሳዑዲ አረቢያ ከተማ ይኖራሉ። ዜጎች ናቸው። የዚህ ሀገር ዜጋ ናቸው። ታስረው ነበረ። ከእስር ቤት ተፈተዋል። አሁንም ያሉት በጅዳ ከተማ ነው ያሉት። ግን ወደ ኢትዮጵያ ሄዱ። ወደ ኢትዮጵያ የማይሄዱት ታስረው ስለተፈቱ ሳይሆን ማንኛውም ስዑዲ ወደ ኢትዮጵያ መግባት ስለማይፈቀድ እሳቸው ደግሞ የሳዑዲ አረቢያ ዜግነት ስላላቸው እንደ ማንኛውም ስዑዲ ቁጭ ብለዋል ማለት ነው። ቢፈቀድ ከተፈቀደላቸው ግን ለስዑዶች ሲፈቀድ እሳቸውም ደግሞ ወደ ሁለተኛ አገራቸው ወደ ኢትዮጵያ እንደሚሄዱ በጣም እርግጠኛ ነኝ ማለት ነው እንጂ ሌላ case ኑሮ አይደለም እሳቸው ከሳዑዲ አረቢያ ያልወጡት። ለስዑዶች መውጣት ስላልተፈቀደ እሳቸውም ደግሞ የዚህ ሀገር ዜጋ ጅንስያ ስላላቸው ወደ ሀገር መሄድ አልቻሉም ማለት ነው። ይሄም ሆኖ ግን ከኢትዮጵያ ቢርቁ በቀልባቸውና በሀሳባቸው በገንዘባቸው ከኢትዮጵያ ርቀው አያውቁም ሀጂ አላሙዲን ማለት ነው። ባለፈው ሮመዳን ላይ በኮሮና ሰዓት በተለያዩ ጊዜ ለኢትዮጵያ እርዳታ አቅርበዋል ማለት ነው። እዚህ እንኳ ባሉበት ሰዓት ማለት ነው። እና ዛሬ ደግሞ የሚገርመውና የሚደንቀው ለአርቲስቶች መኪና ሰጡ፣ ቤት ሰጡ፣ እንዳደረጉ እንዳደረጉ ሲባሉ የነበረው ከባለፈው አመት ወይም ከዛሬ ከ3 አመት እንደዛ ይሆናል ሀጂ ኡመር ሙፍቲ በነበሩበት ሰዓት ቃል የገቡት ነገር ነበረ። እናንተ የኢትዮጵያ ሙስሊምን አንድ አርጋችሁ አስተዳድሩ እንጂ ለእያንዳንዳችሁ መኪና እሰጣለሁ ብለው ቃል ገብተው ነበረ። ለሀጂ ኡመር መኪናው ተሰጥቷል። ያው ቀረጥ ነፃውን ሀጂ ኡመር ናቸው የከፈሉት፣ መንግስት ስላልተባበራቸው ማለት ነው። ወላኪን አሁን ደግሞ እነዚህ ሁለቱ መጅልስ ሲመጡ፣ ዶክተር ጅላኒ እና ሸህ ዑመር ሲመጡ ማለት ነው፣ እነዚህ ሁለት መኪናዎች ቃል በገቡት መሰረት አቅርበዋል ማለት ነው። እስከ ዛሬ የነበረው ብጥብጥ ሀሉም የወጢሶት እስከ ዛሬ የነበረው ብጥብጥ በሩቁ ነው፣ ሀገራቸውን እየተከታተሉ ነበርና አሁን ግን እስቲ ኡስታዝ አቡበከር አህመድ ስጦታውን ሲያበረክቱ ያሉትን እንስማ አብረን ማለት ነው።
ዋጋ ይህንን ሁሉ በድርሻ የራሱ ጉዳይ መወጣት እንዳለበት ትልቅ ማሳያ ተምሳሌቶቻችን ናቸው። አላህ ጀዛቸውን ይክፈላቸው ለዚሁም ላደረጉትና እየከፈሉት ላለን ዋጋ። በመቀጠል እኔ ብዙ ማርዘም አልፈልግም። ብዙ ሀሳቦች ተገልጸዋል። አሁን ውጭ ወጥተን ነበረ። ውጭ ወጣ ነው ዛሬ በሼክ መሐመድ ሁሴን አላሙዲ ለሼክ ሀጂ ኢብራሂም የ2022 ኒሳን መኪና ስጦታ ተበርክቶላቸዋል። ይህ ስጦታ ለሼኻችን እንዲሰጥ፣ ስጦታው ለሼክ ሀጂ ብቻ አይደለም፣ እንዲሁም ለዶክተር ጄላንም ቤታቸው ድረስ ስጦታው ይሄዳል። ይኸው መኪና ተመሳሳይ መኪና 2022 ነው።
ሹፌር ነው የሚያስፈልጋቸው አሁን።
አላህ ጀዛቸውን ይክፈላቸው። እንግዲህ ዱዓ የሚደረግበት ቦታ ላይ ነው ያሉት። የሚወዱት ሀገራቸው ላይ በሰላም
አላህ በሰላም ወደ ሀገራቸው ያስገባቸው።
የበለጠ ለኡማው መጥቀም የሚችሉበትን ዑምርና ጤና እንዲሰጣቸው ዱዓ እናደርግላቸው። ብዙ ነገር እያደረጉ ስለሆነ ይህንን ሲያደርጉ ከመጀመሪያው ጀምሮ ከዛሬ ዓመት ጀምሮ ለሙፍቲ ሀጂ ዑመር ለእሳቸው አንድ መኪና ተሰጥቷል። ከቀረጥ ነፃ ተፈቅዶ ግን መኪናውን ያስገቡት እሳቸው ናቸው። ለፍተው ሳይሳካ የእነሱ ጥረት እንደ ጥረት ተደርጎ ግን ሳይሳካ ቀርቷል። በዛን ጊዜ ነበር ይሄ ቃል የተገባው። ሼህ መሐመድ አላሙዲንም እናንተ ሙስሊሞች አንድ ከሆናችሁ እኔ ይሄን አግዛለሁ፣ ለሙፍቲና ለዶክተር መኪና እሰጣለሁ፣ ይሄን አደርጋለሁ፣ እናንተ አንድ ከሆናችሁ በሁሉም ጉዳዮቻችሁ አግዛችኋለሁ ብለው ቃል በገቡት መሰረት ነው። ለአንድነት የተደረገ ስጦታ ነው። የሚደግፉት አንድነትን ነው። ሁላችሁም ሙስሊሙን አንድ ሆናችሁ ይሄን ሙስሊም ቀና አድርጉት የሚል መልእክት ነው ሲያስተላልፉ የነበረው። ለዛም ሌት ተቀን ወጥተው አላህ ጀዛውን ይክፈለው ወንድማችን ጀማል አህመድ ዱዓ አድርጉለት። ይሄ እንዲሳካ ትልቁ ድርሻ የሱ ነው። በመቀጠልም ደግሞ ወንድማችን መስፍን ይህንን በማስፈጸሙ ትልቅ ኃላፊነት የተወጡት እነሱ ናቸው። እነዚህ ስጦታዎች ከመኪና በላይ ከገንዘብ በላይ ስጦታዎች ናቸው። ዋጋቸው ቀላል አይደለም። የእያንዳንዱ መኪና ዋጋ ከ20 ሚሊዮን ብር በላይ ነው። ያ ብቻ ሳይሆን የስጦታው መገለጫዎች ለኡማው ሙስተቅበል፣ ይሄ ኡማ አንገቱን ደፍቷል በማንነቱ በእምነቱ። ጠንካራ መሪዎች መጥተው ኡማውን ወደ አንድነት የሚወስዱና ሙስሊም ማህበረሰብ እዚች ሀገር ላይ በሚኖረው በእያንዳንዱ ድርሻ ውስጥ አበርክቶ እንዲኖረው፣ ጠንካራ ተቋም፣ ጠንካራ መሪ እንዲኖረው ከማድረግ ነው። ለሀገር ከሚያበረክቷቸው ነገር ሁሉ ለሙስሊሙ ይሄ የተደረገ ስጦታ ነው። ይሄ ክብር አላህ ፊት የሚያስጠይቅ ክብር ነው። ለዚህ ክብር ለተሰጣችሁ ክብር ለአንድነት ለኡማው እንድትለፉ ነው። የበለጠ የምትሰሩበት አላህ እንዲያደርጋችሁ። ይህንን ያደረጉልንን ወንድሞቻችንን አባቶቻችንን በሁሉም መልኩ አላህ ጀዛቸውን እንዲከፍላቸው ዱዓ እንድታደርጉላቸው ነው። እነሱንም አላህ አቅም ሰጥቷቸው እውን ተህቂቁ ነው። ቅድም ዶክተር እንዳሉት ሀጂ ዑመርም በአጭር ጊዜ ሰላማዊ በሆነ መልኩ በተደረገው ትክክለኛ ምርጫ ጉባኤው በወሰነ ውሳኔ መሰረት መጅሊሱን አስረክበው በሰላም እንዲሄዱ ለሙስሊሙ ፊትና እንዳይ ተከብረው ባሉበት ላይ በእድሜያቸው በክብር ሁሉም የሚሄዱበት ነገር መፈጠር መቻል አለበት። ለአንድነት ሲባል ሁሉ ነገር መከፈል ስላለበት ይህን ኃላፊነት እንዲወጡ ትውልዱን መልካምነትን እንዲያስተምሩ ተናዙል እንዲያስተምሩ ነው መልእክቴን የማስተላልፈው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አዎ፣ እንግዲህ ሙፍቲያችንም እስከ ዛሬ ድረስ ለሰጡን ትምህርትም ይሁን አገልግሎትም ይሁን በመጅልስ በተካሄዱት ውጣ ውረዶችም ይሁን እናመሰግናለን። አላህ ጀዛሁን ይክፈልዎት፣ ከይሩን ይምረጥልዎት ብለን ነው ማለት የምንችለው። እናከብረዎታለን፣ እንወደዎታለን። ጥሩ አባት ነዎት፣ ጥሩ መካሪ ነዎት እና አላህ እድሜውን በረካ ይጨምርበት፣ የሰሩትን ስራ ተቀባይነት አላህ ዘንድ ያስገኝ እንላለን። ከአሁን በኋላ የበለጠ መስራት እንዳለብዎት እና ደግሞ የበለጠ ትኩረት ማድረግ ወዳለብዎት ቦታ ማድረግ እንዳለብዎት ነው። አላህ ጀዛዎትን ይክፈለዎት ነው እኔም የምለው። እንግዲህ እንደምታዩት አሁን ሼህ አላሙዲን ከአርቲስቶች ወደ ዑለማዎቻችን ፊታቸውን አዙረው ወይም ደግሞ ወደ ህዝብ ወይም ወደ ሙስሊሞች ፊታቸውን አዙረው ህዝብ እየረዱ ነው። እኔ በዚህ አጋጣሚ አሁንም ሼህ አላሙዲ ለሙስሊሞች ብቻ አይደለም ለክርስትና ሃይማኖት ተከታዮችም ትክክለኛ የሃይማኖትን መስመር ይዘው ለሚያስተምሩም ይሁን ለሚሰሩም ቢሆን ቢሰጡ በጣም ነው ደስ የሚለኝ። ለምን ዙሮ ዙሮ ክርስቲያኖቹም ወገኖቻችን ናቸው። ሰላም ሰባኪ እስከሆኑ ድረስ እጎናቸው ቢቆሙ በጣም ደስ ይለኛል ማለት ነው። እና አንድ ሰው ከይር ሲያስብ፣ ከይር ሲሰራ አላህ ሱብሃነሁ ወተዓላ ደግሞ እንደሚያግዘው ምንም ጥርጥር የለም። አላህ ከይረውን ነገር ይምረጥልዎት እላለሁኝ ለሸህ አላሙዲን። ለሀገሮቼ ዑለማዎች ደግሞ ያረብ የሰላምና የጤና፣ ለሀገራችን እድገት፣ ለኡማው ሙስሊም፣ ለድሆች እናቶች፣ ለየቲሞች ብዙ አገራችን ውስጥ መሰራት ያለባቸው ነገሮች አሉ። የምትሰሩ አላህ ያድርገው። እኛ መጅልስ መጅልስ ስንል ብዙ የሚሰራ ነገር ስላለ ነው። ብዙ መረዳት ያለባቸው ልጆች፣ ሰዎች፣ የቲሞች፣ ባለ ትዳራቸውን የፈቱ ሴቶች፣ የቲሞች ይዘው የሚያሳድጉ እናቶች ለማለት ፈልጌ ነው። መረዳት እያለባቸው ያልተረዱት ጠንካራ የሆነ መጅልስ ስለሌለን ነው። የዘካ ብር አይሰበሰብም፣ የሰደቃ ብር አይሰበሰብም። አጉል ቦታ የሚሄደው መጅልስ ስለሌለን ነው። ካሁን በኋላ ጥሩ መጅልስ ይኖረኛል ብዬ ተስፋ አደርጋለሁ። ሰላም አሌይኩም ራህመቱላሂ ወበረካቱ።